እንግዲህ ክላስተር ስንል ወይንም group፣ የ group ኃላፊነት ሲሰጥ ቢያንስ ሁለት አባላት ያሉበት በየክላስተሩ ውስጥ እንዲመደቡ ተደርጓል። ክላስተሩ ስራው ምንድን ነው? የየክልልና የከተማ አስተዳደር ምርጫ ቦርድን የማቋቋም ነበረ በመጀመሪያ ሂደቱ የሄደበት ማለት ነው። ስለዚህ ምስራቃዊ ክላስተር እኔና ወንድሜን አቶ አሕመድ ዩሱፍ አሊ ምስራቅ ሲባል ድሬዳዋን፣ ሐረርንና ሶማሌን ክልል የሚያቋቁም ማለት ነው። ከዛ ደግሞ ወደ ላይ ስንወጣ አፋርን፣ አማራ ክልልና ትግራይ ክልል እንዲሁም በኒሻንጉልን የሚያቋቁም ደግሞ ወንድም ካሊድ ማነው ሀጂ ጣሂር፣ ወንድማችን መሐመድ ጠይብ ያሉበት ክላስተር ተቋቋመ። መካከለኛ የሚባለው ደግሞ ኦሮሚያና መካከለኛ ደቡብ የሚባለው ወንድማችን ዶክተር አብዱልዓዚዝ እና ዶክተር ጀማል እዛ ላይ ተመደቡ። ከዛ የቀሩትን ደግሞ ጋምቤላን፣ ደቡብ ምዕራብንና ሲዳማን የሚያጠቃልል ደግሞ አንድ ቦርድ በወንድማችን ኢብራሂም እንዲሁም ደግሞ ሼክ መሐመድ ስራጅ የሚመሩት ቦርድ ተቋቋመ። እነዚህ በየአካባቢው ሄደው የመጀመሪያው ደረጃ የክልልና ከተማ አስተዳደር ቦርድን አስመርጠው ከዛ በኋላ ቃለ መሐላ አስፈጽመው ወደ ስራ እንዲገባ፣ የክልሎች ደግሞ በደረጃቸው ዞንን እንዲያቋቁሙ፣ ከዛም ዞኖች ወረዳውን እንዲያቋቁሙ፣ ወረዳዎች ደግሞ የመስጂዱን እንዲያቋቁሙ፣ ከክልል ጀምሮ እየተመራ ስራውን እየተሰራ አሁን ያለንበት ቦታ ላይ መዋቅሩንና አደረጃጀቱን አጠናቀቁ ለማለት ይቻላል።
መርሐባ ዶክተር። ያው ምርጫ ቦርዱ ከተቋቋመ በኋላ በዋነኛነት የሰራው አጠቃላይ ይሄንን ምርጫ ለማካሄድ የሚያስፈልገውን በጀት መመደብ ነው። በጀቱን በደንብ ከሰራ በኋላ ለኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በማቅረብ በጀት ማጸደቅ ነው። ያ በጀት ከጸደቀለት በኋላ በዋነኛነት ደግሞ የሰራቸው ስራዎች ወደ አራት ስራዎች ሰርተዋል። አንደኛ የምርጫ ማኑዋል ማዘጋጀት፣ ሁለተኛ ደረጃ የምርጫ ቦርድ የውስጥ ደንብ መመሪያዎችን ሰርቷል። እንደዚሁም ደግሞ ይሄ የምርጫ ቦርድ የሚመራበትን የፋይናንስ ስርዓትን ዘርግቷል። በአራተኛ ደረጃ ምርጫ የሚከናወንበት የጊዜ ሰሌዳን የሰራ ይመስለኛል። ምናልባት እዚህ ላይ ከዚህ ጋር ተያይዞ መጨመር የምትፈልገው ነገር ካለ ወንድም አሕመድ።
እዚህ ላይ ለማለት የፈለግኩትኝ ዘጠኙ የምርጫ ቦርድ አባላቶቹ ከተቋቋሙ በኋላ ከሁሉም ኢትዮጵያ የተውጣጡ ስለሆነ በክላስተር ስንመድባቸው የአካባቢ የቋንቋ የባህልና የወግ የሚችሉ ሰዎች ነው የተመደቡ። ለምሳሌ ምስራቅ ከምስራቅ የመጡ ቋንቋውን፣ ባህልን፣ ወግን የሚያውቁ፣ ሌሎችም እንደዛው። ወደ ክላስተር ከተመደቡ በኋላ ማኑዋሉን በደንብ አንብበው ይሄ አስፈጻሚ ምርጫ አስፈጻሚ ቦርድ ገለልተኛና አካታች ስለሆነ ማንኛውም የሚቋቋሙ አስመራጭ ኮሚቴዎቹ በተዋረድ ይሄን ተከትሎ ወደ ታች ወርዶ መሰራት ነበረበት። ስለዚህ እንደ ቀላል እንዳይቆጠር በክልል ደረጃ ስንወርድ መጀመሪያ ጥናት አካሄደን ከሰዎች ጋር triangulation ይባላል። Triangulation ማለት ከአንድ ብቻ ሳይሆን ከተለያዩ ሰዎችን እጩዎችን አቅርቦ አመዛዝነኸው የትኛው ለምን ብለን በዛው መሰረት ነው ያቋቋምናቸው። ይሄኛው መታለፍ የለበትም። በዛው በተዋረድ ሰባቱን በክልል ደረጃ ስናቋቁም እነሱም ያን ተከትሎ ነው ወደ ታች ይዘው የሄዱት።
ስለዚህ በክልል የሚቋቋመው የምርጫ አስፈጻሚ ቦርድ አባላት ቁጥር ሰባት ነው።
ሰባት ነው። ከዛ በኋላ ሰባቱ እነሱም እንደኛ በተዋረድ ለምሳሌ አንዳንድ ክልል በጣም ሰፊ ነው። ከስፋቱ ብዙ ዞኖችን ያቀፈ ነው። ለምሳሌ ኦሮሚያ ከ21 በላይ ዞኖች አላት። 23 ከተማ መስተዳድሮች አለ።
ሶማሌ ክልል እንደዛው፣ ሌሎች ክልል እንደዚህ ስለሆኑ እነሱም ከእኛን ተሞክሮ ወስደው በ cluster ላይ እንግዲህ እነሱን ማሰልጠን አለብን። ስለ manual ኡ፣ ስለ ምርጫው፣ ስለ triangulation ኑ፣ ስለ cluster ኡን አስተምረናቸው ከኛን ኮፒ አድርገው ነው ወደ ታች የወረዱት ማለት ነው።
በጣም ጥሩ። እሺ፣ ስለዚህ በዋነኛነት ይሄ cluster የዘጠኙ የቦርድ አመራር አባላት ወደ cluster ሲመደቡ በዋነኛነት የተመደቡበትን ክልል የማህበረሰቡን ባህልና የአኗኗር ዘይቤ ቋንቋውን የተረዳ ነው። በዛ መሰረት ነው የተቋቋሙት። ስለዚህ ይሄ የተቋቋመው በ cluster የተቋቋሙት የፌዴራል ምርጫ አስፈጻሚ ቦርድ አባላት ምን ምንን ተከትለው ነው፣ ምን criteria ዎችን ተከትለው ነው የፌዴራል የክልል ምርጫ አስፈጻሚ ቦርድን ለመምረጥ የሄዱበት ሂደት ምን ይመስላል የሚለውን እስኪ ዶክተር አብዱልዋሲ።
እንግዲህ በስራ ላይ ያለው መጅልስ አለ። በህብረተሰቡ በኩል ደግሞ የሀገር ሽማግሌዎች አሉ። እንዲሁም ደግሞ የተለያየ interest ያላቸው group ኦች አሉ። የምንፈልገው ገለልተኛ የሆኑትን አስመራጭ ኮሚቴዎች ማግኘት፣ ከስነ ምግባራቸው አንጻር፣ በህብረተሰቡ ያላቸው ተቀባይነት አንጻር ትንሽ ስራ መሰራት ነበረበት። እንግዲህ በአንድ ማዕከል ብቻ ሳይሆን በተለያዩ ዘርፎች ሰዎችን ማማከርና ጥቆማዎች እንዲመጡ ተደረገ። ጥቆማዎች ከመጡ በኋላ የሰዎቹን background ለማየት ሞከርን። እንግዲህ አካታች መሆን ስላለበት ከዑለማዎች እዛ ውስጥ መኖር አለባቸው፣ ከምሁራን መኖር አለባቸው፣ ከሴቶች መኖር አለባቸው፣ ከወጣቶች መኖር አለባቸው። ወጣት ስንል ከ18 እስከ 35 ዓመት ስለሆነ ብዙም አላስቸገረንም። ሰዎቹን አንድ wave፣ አንድ አስተሳሰብ ያላቸውን ሰዎች በጋራ ለማምጣት በዛ መልክ list ኡን ካዘጋጀን በኋላ መጅሊሱ በእነዚህ ሰዎች ላይ ተቃውሞ ያለው እንደሆነ ወይንም አስተያየት ያለው እንደሆነ እንዲሰጠን አድርገናል፣ ለማሳተፍ እሱንም።
የፌዴራል ምርጫ ቦርድ አስፈጻሚ አካላት በተመደቡበት cluster የክልሉን ምርጫ አስፈጻሚ በሚመርጡበት ጊዜ የምርጫው ሂደት ምን ይመስላል? በተለይ ደግሞ እዛ ያለውን የሙስሊሙን ማህበረሰብ ከማወያየት የእሱንም ድምፅ ከመስማት አኳያ የተካሄደበት መንገድ ምን ይመስላል?
እንግዲህ ግንዛቤው ግልጽ እንዲሆን በየክልሉ የእኛን ኃላፊነት በትክክል ተሸክመው ዳር ለማድረስ የሚችሉ ሰዎችን ፍለጋ ነው። ቦርዱ በምርጫ ሳይሆን በሹመት ከሰዎች የሚያገኘውን መረጃ በማሰባሰብ ማን ስራዬን በትክክል ይሰራልኛል ብሎ በመሾም ሁኔታ ነው የምንሄድበት። አካሄዱ ይሄ ነው approach። የሄድንበት ደግሞ ቅድም እንዳልኩት ከምሁራን ጥቆማዎች ለማግኘት ሞክረናል። ከሀገር ሽማግሌዎች ጥቆማ ለማግኘት ሞክረናል። ከዛ በኋላ ከሴቶችና ከወጣቶች አካባቢም ጥቆማዎች ለማግኘት ሞክረናል። እነዚህን ጥቆማዎች በሙሉ ካሰባሰብን በኋላ እኛ የምንፈልገው ሰባት ሰው ነው። ምናልባት ወደ 20፣ 27 ሰዎች እንደ አካባቢው ሰዎች ስሞች አሰባስበናል። ከዚህ በኋላ qualification ኣቸው ምን ይመስላል የሚባለውን ለምሁራን፣ character ኣቸው ምን ይመስላል የሚባለውን ከአገር ሽማግሌዎች ከወሰድን በኋላ ሀሳቦች እነዚህ ሰዎች ከተመረጡ ስራችንን በትክክል ሊሰሩልን ይችላሉ የሚባሉትን ወስነን ካበቃን በኋላ የመጅልሱ አባላት ሀሳብ አስተያየት እንዲሰጡበት አድርገናል። አስተያየት እንዲሰጡበት ስናደርግ ያቀረብንላቸውን አብዛኛውን ሰዎች ያለምንም ወደ ኋላ ማለት ተቀብለው በዛ መልክ እኛ ሹመቱን ሰጥተናቸዋል። ይሄ sift የማድረግና ስራውን እንዲሰሩልን ይችላሉ ወይ፣ ኃላፊነቱን መሸከም ይችላሉ ወይ ከሚል አንጻር ነው። ከዛም በኋላ እንግዲህ አሁን ስናየው፣ ሂደቱንም ስናየው በሚያደርጉት አስተዋጽኦ እና ተሳትፎ የመረጥናቸው ሰዎች ለዚህ ስራ ብቁ መሆናቸውን አረጋግጠናል። በተግባርም ማለት ነው።
እነዚህን ማህበረሰብ ማለት የተመረጡትን የክልል ምርጫ አስፈጻሚ አካላትን ከተመረጡ በኋላ ወይም ከመመረጣቸው በፊት ወይም ከመሾም፣ አሁን እናንተ የፌዴራል መጅሊስ ሹመት ነው የሚሰጠው።
አዎ።
እነዚህን የመለመላቸውን አካላት በማህበረሰቡ ያስገመግማል። ከዚህ ጋር ተያይዞ እስኪ ወንድም አህመድ ዩሱፍ፣ እናንተ ክልል በተለይ ሶማሌ ክልል የነበረውን የምርጫ ሂደት።
ዶክተር እንዳለው ሆኖ እኛን ለምሳሌ በምስራቁ ስናየው ሶስት ክልሎች ናቸው። የተለያዩ ባህሪያቶች አላቸው። ለምሳሌ ድሬዳዋ እንደ ትንሿ ኢትዮጵያ ነው የምትቆጠረው። ስለዚህ እነሱን approach ስናደርግ የአንድ ብሔር ብቻ ሳይሆን ያተኮርነው እዛ አካባቢ ያሉ ብሔር ብሔረሰቦችን balance ኡን ጠብቀን ዶክተር ባለው process ተከትለን ነው። ስለዚህ የምስራቅ cluster ኡ በተለያየ context ስላለው በየ context ኡ የድሬዳዋው ከሀረር ትንሽ ለየት ሊል ይችላል። የሶማሌም ከዚሁ ለየት ሊል ይችላል። በዛው መሰረት እኔና ዶክተር በደንብ አጥንተን ከተለያዩ ማህበረሰብ አግኝተናቸው አውርተናቸው ጥቆማዎችን አግኝተን onboard ስናደርጋቸው ነው የጸደቁት። እዚህ ላይ ለማለት የምፈልገው ሌሎች ክልሎችም እንደዚሁ ነበር የተሰራው። ግን አንዳንድ ቦታዎች ሁሉንም ይወሰዳሉ አይደለም፣ ወጣ ገባዎች ሊኖሩ ይችላሉ። እኛም ሆደ ሰፊ ሆነን ተቀብለን ህዝቡን አነጋግረን የማያስፈልገውን ወጥቶ ለህብረተሰቡ የሚያገለግለው ሰው ነው onboard ያደረግነው። በፌደራል ደረጃ እኛ ሁለታችን አሁን አንድ cluster ስለሆነ ሌላውን ለማንሳት በ cluster ተመድበናል እንጂ ሁላችንም የአንድ ጣት ነን። ለምሳሌ መመማር አለ። የምስራቁ የገጠመው ችግር ወይ challenge ለሌላውን ያካፍሏል። የሰሜኑ ምስራቅን ወይ ደቡብን የገጠመው ነገር ሊያግዝ ይችላል። ስለዚህ በ cluster ብንከፋፈልም የአንድና የወጥ እንትን ስላለን ብዙ አብረን የሰራንበት ነገሮች አሉ ለማለት እፈልጋለሁ።
የክልል የምርጫ አስፈጻሚ አመራርን ወይም የምርጫ አስፈጻሚ ቦርድ አባላትን ለመምረጥ የሄደበት በጣም ግልጽ የሆነ፣ ፍትሐዊ የሆነና አካታች የሆነ ሂደት እንደሆነ ያው በደንብ አስረድታችኋል። ምናልባት ይሄንን ቦርድ ለማቋቋም በሂደት ላይ ያላችሁ ያጋጠሟችሁ ችግሮች ይኖራሉ። እነዚያ ችግሮች ምን ይመስላሉ? እነዚያ አይነት ችግሮች ለመፍታት የሄዳችሁባቸው መንገዶችስ ካሉ ዶክተር እዚህ ላይ ሀሳብ ይሰጡ።
እንግዲህ ማንኛውም ስራ በሚሰራበት ጊዜ ሂደቱ ላይ ውጣ ውረድ ሊኖረው ይችላል። የድሬዳዋ አካባቢ ያለው መዋቅር፣ የመንግስት መዋቅር በስፋት በሶማሌዎችና በኦሮሞዎች ህብረት እየሰራ ያለ ነው። እንዴት እንሂድበት በሚባልበት ጊዜ ትንሽ balance ኡን መጠበቅ አስፈላጊ ይሆናል። መጀመሪያ አካባቢውን ማወቅ ይጠይቃል። ድሬዳዋ የፌዴራል state ናት፣ በእንትኑ ማለት ነው፣ በመዋቅሯ። እንግዲህ ጎልተው የሚታዩ ሁለት አካሎች አሉ፣ competing force ኦች ማለት ነው ማወቅ ያለባቸው። ከዛ በኋላ ህብረተሰቡ እዛ ውስጥ የሚኖሩ ሌሎች አሉ። አሁን ይሄን እንዴት እንሄድበታለን የሚባለው ነገር የእኛ concern ነው። Concern ኣችን ከወሰድን በኋላ ሁሉንም ለማካተት የምንችልበት ስርዓት ዘርግተን እንሄድ ነው። ምርጫ አስፈጻሚውን ስናዋቅር ሁሉንም ያካተተ እንዲሆን የበኩላችንን ጥረት አድርገን አዋቅረናል። እስካሁን ድረስ የምርጫ በተለይ በምስራቁ ክፍል እኔ አልተካተትኩም፣ እኔ አልገባሁም የሚል ቅሬታ አንድም ቦታ ላይ አልተነሳም። ወይንም ለተቋቋመውም ቅሬታ ሰሚ ኮሚቴም አልቀረበም። ይልቁንስ ያጋጥሙን የነበሩ ችግሮች ምኖች ናቸው? በተለያየ አመለካከት ላይ የተለያዩ ወገኖችን እንዴት አድርገን onboard እናድርጋቸው፣ እንዴት አድርገን እናካትታቸው በሚል መልክ ቅሬታ የነበራቸውና እኛን ጉዳዩ እንዳገለለ አድርገው የሚቆጥሩ ወገኖች ነበሩ። የማይገለሉ ለመሆኑ ሰብስበን ለብቻቸው አነጋግረን ሁሉም መሳተፍ መብቱ መሆኑን አስረድተን የገባንበት ሁኔታዎች አሉ።
ቅሬታቸውን ቀደም ብለው እኛ የለንበትም፣ እኛም አልተሳተፍንም፣ እኛ አልገባንም የሚል ቅሬታ እስከ ጉዳዩ የሚመለከተው አካል ቀርቦ እዛም ቀርበን ሂደታችን ምን ይመስላል የሚባለውን በግልጽ አስረድተን ቀደም ብሎ ባለማወቅ ያልተሳተፉ አካሎችም እንዲሳተፉ ያደረግንበት ሁኔታ በብዛት አለ። በዚህ መልክ ችግሮችን እየፈታን የመጣንበት ሁኔታ ነው ያለው ለማለት ያህል።
መርሐባ ዶክተር፣ በየምርጫ ሂደቶቹ ያጋጠሙትን ችግር በተለይ ሙስሊሙ ማህበረሰብ ለማካተት እንደዚሁም ደግሞ በምርጫው ላይ ሙስሊሙ ማህበረሰብ እንዲሳተፍ እያደረጋችሁ ያሉትን ሂደቶች ያው ገልጻችሁልናል። እንደዚሁም ደግሞ በተጨማሪ የቅሬታ አፈታት ሂደታችሁ ምን እንደሚመስል በደንብ አብራርታችኋል። ምናልባት ወንድሜ አሕመድ ከዚህ ጋር በተያያዘ የቅሬታ አፈታቱ ሂደት እንዴት ነው በእናንተ በኩል ያለው?
ያው እንግዲህ በክልል ደረጃ ቅሬታ ሰሚ ኮሚቴ ብናቋቁምም አልፎ የሚመጡ አሉ ወደዚህ ወደ ዋናው እና እንደ ምርጫ አስፈጻሚ ቦርድ ቡድን አቋቋምን። ይሄ ቡድን እነዚህን ነገሮችን አጥንቶ አዳምጦ የሚቀርፍ ስትራቴጂ ነደፍንና ከተወሰኑ ክልሎች ተገለናል፣ አልተካተትንም የሚሉ ሰዎች እዚህ ድረስ መጥተው ካዳምጥና ሁሉም ነገር ካዳምጥን በኋላ በየደረጃው የቀረፍ ነው አለ። እስከ ክልል ድረስ ሄደን ዑለማዎችንም አካተን እዛው ክልሉ የጨረስነው አለ። አሁንም ይሄ ምርጫ አካታችና ህዝባዊ ስለሆነ የኛ በር ለማንኛውም ሙስሊም ክፍት ነው። ማንኛውም ጥያቄ እንሰማለን፣ እናዳምጣለን፣ እያከምና ያለ ነው። ስለዚህ አሁንም የኛ በር ክፍት ነው ለማለት እፈልጋለሁ። እዚህ ላይ ለመጨመር ያህል በዚህ በአዲስ አበባ በፌዴራል ደረጃ ያቋቋምነው task force አለ። የተከፈተ short code ቁጥር አለ። በ social media ወይ በሌላው ሰው ቅሬታው ከሚያሰማ የስልክ ቁጥር አለ፣ እዚህ መስተንግዶ አለ። ስለዚህ በዛኛው ቻናል ቢጠቀሙ የሚል ሀሳብ አለኝ።
እንግዲህ ያው የፌዴራል ምርጫ ቦርድ እንደዚሁም ደግሞ በየእርከኑ ያሉ የምርጫ አስፈጻሚ አካላት እንደዚሁም ደግሞ የቅሬታ ሰሚ ኮሚቴዎች አቋቁመዋል። ማንኛውም ቅሬታዎች ወደ ሌላ public ከመሄዳቸው በፊት በተቻለ መጠን በየእርከኑ ባሉ የቅሬታ ሰሚ ኮሚቴ አባላት ታይተው ሂደቱን ጠብቀው ወደ ፌዴራል መጥቶ ምናልባት ከዛ ከፌዴራል ውጭ ከፌዴራል ምርጫ ቅሬታ ሰሚ ኮሚቴ ወይ ከፌዴራል ምርጫ አስፈጻሚ ቦርድ ምላሽ ካጣ ነው ወደዛ መሄድ ያለበት እና አንዳንዴ የቅሬታ አቀራረብ ስርዓታችንንም ተከትለን ዋናው የሚፈልገው እንዴት ሙስሊሙ ማህበረሰብ ወይም የሙስሊሙ ማህበረሰብ ጠንካራ ተቋም እንዴት መገንባት አለበት የሚለው ላይ በደንብ መስራት ስላለብን ቅሬታ ያላቸው አካላት አሁንም በተቻለ መጠን ይህ የምርጫ አስፈጻሚ ቦርድ እየተፈጠሩ ያሉ ችግሮችን ለመፍታት የራሱ የቅሬታ ሰሚ ኮሚቴ አዋቅሮ በተቻለ መጠን ችግሮችን እየቀረፈ ያለበት ሂደት ነው ያለውና ይሄ ሂደት የሚቀጥል ይሆናል። ይህንን ምርጫ የተሳካ ለማድረግ በተለይ ከባለድርሻ አካላት ሁሉም የበኩላቸውን አስተዋጽኦ እንዲያበረክቱ ይጠበቃል። በእናንተ በኩል በተለይ የሙስሊሙ ማህበረሰብ በዚህ ምርጫ ላይ እንዲሳተፍ ምንድን ነው የምታስተላልፉት መልእክት?
መጅልስ የሙስሊሙ ቤት ሆኖ ለሙስሊሙ የሚያስፈልገውን አገልግሎት ለመስጠት የሚችል፣ የመንፈሳዊ ችግሮቹን የሚፈታለት፣ ማህበራዊ ኑሮ ችግሮቹን የሚፈታለት እንዲሆን ይፈለጋል። ይህን ዓላማ ለማሳካት የሚቻለው ሙስሊሙን ህብረተሰብ በሙሉ ወደ አንድ አካባቢ በማምጣት በመስጂድ ደረጃ ሁሉም ተመዝግቦ የዛ መስጊድ አባል ሆኖ የሚያስፈልገውን አገልግሎት በተቋም ደረጃ ለማድረስ የሚቻልበት ስርዓት መዘርጋት መሰረታዊ ሂደት ነው። ስለዚህ እያንዳንዱ ሙስሊም ወጣት የራሱ ችግሮች አሉት። ያ ችግር እንዲፈታለት ይፈልጋል።
ያን ሁኔታ ለማሳካት የምንችለው በዘርፉ ተደራጅቶ ራሱ የመፍትሄ ሰጪ አካል እንዲሆን ለማድረግ የሚቻለው በዘርፉ በትክክል ተሳትፎ የሚመርጣቸው ሰዎች ለዚህ ዓላማ ሊሰለፉ የሚችሉ መሆኑን አረጋግጦ ሲጠቁምና ወደ ላይ ስልክ ከላይ ጀምሮ መዋቅሩን ተከትሎ እስከ መስጊዱ ድረስ መፍትሄ ለማግኘት የሚቻልበት ስርዓት ስለሚዘረጋ ወጣቱም ሆነ ሴቶችም የንግድ የስራ ማህበረሰቡም ምሁራኑም መረባረብ አለባቸው። ለመረባረብ ዋናው መንገድ የመጀመሪያው እርምጃ መመዝገብ ነው፣ ተሳታፊ መሆን ነው። ካልተመዘገበና ተሳታፊ ካልሆነ ችግሩን ለማቅረብም የሚያስቸግርበት ሁኔታ ይፈጠራልና ኢትዮጵያን ሙስሊሞች ወንድሞቼ በአጠቃላይ ጊዜ ሳትሰጡ ለምርጫው ለምዝገባው የተሰጠው ጊዜ በጣም አጠር ያለ ስለሆነ ሁላችሁም እንድትመዘገቡ አደራ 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 ለማለት እፈልጋለሁ።
ኡስታዝ አሕመድ ዩሱፍ።
እኔ ትንሽ መጨመር የምፈልገው በማንኛውም conventional ምርጫ መራጮች የተለያየ መስፈርቶች ይቀመጣሉ። በእኛ ግን ምንም መስፈርት የለውም። ከ18 ዕድሜ በላይ የሆነ ሙስሊም የሆነ፣ ለምሳሌ ሌሎች ምርጫዎቹ መታወቂያ ምናምን ይጠይቃል። መታወቂያ እንዳለ ሆኖ ለምሳሌ አንድ ሰው የሚሰግድበት መስጂድ መታወቂያ ባይኖረውና ከተመሰከረለት ያለ መታወቂያ ራሱን መዝግቦ መምረጥም መመረጥም መብት አለው። ስለዚህ ተመዝገቡ፣ ተመዝገቡ፣ ታሪካዊ ነው። ሁላችንም የምማጸነው ተመዝግባችሁ በየዘርፉ ተመራጭም እጩም ምርጫው ፍትሐዊና እኩልነት እንዲኖረው ሁላችንም እንድትመዘገቡ እንጠይቃለን።
እንግዲህ መጨረሻ ላይ አደራ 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 ያልኩባቸው ዋናው ምክንያቶች ይህን ተቋም ለመገንባት ረዥም መንገድ መጓዝ ያለብን መሆኑ መታወቅ ይኖርበታል። ተቋሙን ለማግኘት ብዙ ዓመታት ታግለናል። እንግዲህ ይሄ ተቋም ብቃት ባላቸው ሰዎች መደራጀትና ስራውን ማካሄድ ያለንን ችግር ለመፍታት የሚያስችለን ተቋም በመሆኑ ጭምር ነው። እንዴት እንሄድበት ሲባል ሌላ ታሪክ የለውም። መንገዱ አንድ ብቻ ነው። መመዝገብ፣ ብቃት ያላቸውን ሰዎች መወከል ማለት ነው። ከመስጂድ ወደ ወረዳ ይወከላል። ወረዳ ውስጥ የተወከሉ ሰዎች ተገኝተው ደግሞ የተሻለውን ሰው ከመካከላቸው መርጠው በመወከል እስከ ላይ ድረስ ይወጣሉ። ይህ ሲሆን ብቃት ያላቸውና ሙስሊሙን ለማገልገል ፈቃደኛ የሆኑትን ሰዎች ወደ መድረኩ ለማምጣት ስለምንችል ነው አደራ ብዬ ያልኩት። ስለዚህ ይህ ተቋም አሁን ባለው ትውልድ አሻራ በተሻለ ሁኔታ ሊመሰረት ስለሚችል ሁሉም መሳተፍ አለበት። በተለይም ብቃት አላችሁ ተብሎ የምትጠቆሙና ወደ ኃላፊነት ህብረተሰቡ አደራ የሚጥልባችሁ ሰዎች እኔ በተጨማሪ እንዳታፈገፍጉና ኃላፊነቱን ዝግጁ ሆናችሁ እንድትቀበሉ ስማችሁንም በትውልዱ በዛሬው ታሪክ ውስጥ እንድታሰፍሩ አደራ ለማለት እፈልጋለሁ። እናንተን በተለየ ሁኔታ ይህን ካልኩ የሚበቃ ይመስለኛል።
ዶክተር አብዱልዋሲዕ ዩሱፍ ዓሊ እንደዚሁም ወንድሜ አሕመድ ዩሱፍ ዓሊ በነበረን ቆይታ ከምርጫው ጋር በተያያዘ በቂ ሀሳባችሁን ገልጻችሁልናል። በጣም እናመሰግናለን። ተመልካቾቻችን ባደረግነው ቆይታ ስለ ምርጫው በቂ ግንዛቤ እንዳገኛችሁ እንተማመናለን። ከምርጫው ጋር በተያያዙ ከተለያዩ የምርጫ አስፈጻሚ አካላት ጋር በተመሳሳይ ፕሮግራም እንገናኛለን። የዛሬው ፕሮግራም በዚህ አብቅቷል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።